ኢትዮጵያ ወደብ ያጣችው አሁን ነው ወይ? አገር በመክዳት የምትከሱ ከሆነ ለምን ምኒልክን አትከሱም? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባቸው። ሁለተኛው ኢትዮጵያ ወደብ ያጣችው አሁን ነው ወይ? አገር በመክዳት የምትከሱ ከሆነ ለምን ምኒልክን አትከሱም? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባቸው። ሁለተኛው
ጥሩ፣ አመሰግናለሁ። አሁንም እንዳያችሁት እርስ በርሳቸው መካከል ልዩነት የለም። አንዱ ተቃዋሚ ከሌላው በምን እንደሚለይ ለህዝቡ የነገሩት ነገር የለም። ስለዚህ በጅምላ ነው የሚወስዳቸው፣ በተናጠል ነው የሚወስዳቸው። ምንም የተገለጸ ጉዳይ የለም። ስልጣን ላይ ያለው አንድ ፓርቲ አለ። መነሻቸውም ስልጣን ናት። ስለዚህ እሷ ላይ ብቻ መወርወር ነው እንጂ ሀሳባችን ይሄን ይመስላል፣ የኔ ሀሳብ ከገዢው በዚህ ይስማማል፣ ከተቃዋሚው በዚህ ይለያል፣ ከገዢው በዚህ ይለያለሁ፣ ከገሌ ተቃዋሚ በዚህ ይመሳሰላለሁ የሚባል ነገር የላቸውም። አንዳንዶቹ የገለጹልንም እሱም ጥሩ ነው። አሁን መጨረሻ አንድነትም የገለጹት ያለው ህገ መንግስታችን ውስጥ በዝርዝር የተቀመጡ መብቶችን በእነሱ ፕሮግራም እንደሚያስቀምጡ እንዳስቀምጡም ገልጸዋል። ጥሩ ነው። በከፊልም እየተቀበላችሁ መምጣታችሁ ተገቢ ነው። ይሄ progress ነው። ይሄን ማድነቅ ችግር የለበትም። ሌሎቹም የቀሯችሁን በዚሁ ደረጃ ብትወስዷቸው የተሻለ ተቃዋሚ ለመሆን ያስችላቸዋል። የቀሩትን በደንብ ትፈትሿቸው ጥሩ ነው ነው የምንለው። አንዳንዶቹ በእውነት ላይ የተመሰረቱት ላይ መልሰን ለማስታወስ ጥሩ ነው። 97 ላይ በተደረገ ምርጫ ኢህአዴግ የተሸነፈባቸው ቦታዎችን እኮ ካሸነፈባቸው በፊት ቀድሞ ነው የገለጸው። አዲስ አበባ ተሸንፏል። አዲስ አበባ መሸነፉን ገልጾ አዲስ አበባ ላይ ታማኝ ተቃዋሚ ሆኜ እቀጥላለሁ፣ ኑና ቦታችሁን ተረከቡ ብሎ ሰጥቷችሁ ነበር። የህዝብ ድምጽ የማታከብሩት፣ ኃላፊነት እንኩ ስትባሉ ሜዳ ላይ የምትበትኑት እናንተ ናችሁ። ኃላፊነት መሸከም ያቃታችሁ አንደኛው መልሳችሁ ለማንሰራራት እንቅፋት የሆነባችሁ፣ በህዝብ ውስጥ ከበሬታና አመኔታ ያጣችሁት እንኩ ቢባሉም እንዴት ማስተዳደር አይችሉም የሚለውን በግላጭ ራሳችሁ ስላሳያችሁ ነው። ኢህአዴግማ ያሸነፈውን ከመናገሩ በፊት የተሸነፈበትን ዘርዝሮ ኑና ውሰዱ ብሎ ዝርዝር ሪፖርት አቅርቦ ለምኗችሁ ያን መሸከም አቅቷችሁ የህዝብ ኃላፊነት ሜዳ ላይ ጥላችሁ የወጣችሁት እናንተው ናችሁና ወደ ራሳችሁ መውሰድ ነው ተገቢ የሚሆነው። ሌላው ከመድረክ የተነሱ ጥያቄዎች አሉ። ይሄኛውም መሬት ላይ የነበረውን ታሪክ መለስ ብሎ ማስታወስ ነው። በ1983 ጀምሮ ደርግ ሲወድቅ የታጠቁ አካላት፣ የተደራጁ አካላት፣ ታዋቂ ግለሰቦች፣ ምሁራንን በሙሉ ያሰባሰበ የጋራ ኮንፈረንስ ተዘጋጅቶ ከዛም በሂደት ሽግግሩ መንግስት በጋራ መርተን ሄደናል የተባለው። ኦነግ የት ሄደ ብለው ነው የጠየቁት። ኦነግ ለምን እንደወጣ ያውቃሉ። አንዳንድ አባሎቻቸውም እናንተ ውስጥ የነበሩ በየጊዜው የሚያዙ አሉ። ኦነግ ለምን እንደወጣ ከኛ እኩል ማስረዳት ይጠበቅባቸዋል። መድረኮች ህብረት የት ሄደ ነው ደግሞ ህብረት ያላችሁት ያለው 87 ላይ ምርጫ መካሄዱን የዘነጋችሁ ይመስለኛል። የመጀመሪያው ምርጫ ተካሂደዋል። ለዘላለም የአንድነት ፓርቲ ተመስርቶ አይኖርም። የአንድነት ፓርቲ መሸጋገሪያ መነሻ ነው የሚሆነው የጋራ የሽግግር መንግስት ማቋቋም። ኢትዮጵያ ሁሌም በሽግግር መንግስት እያንዳንዱ ሰው የሚሳፈርባት እናቋቁማለን ካላችሁ እሱ ወደፊት ሊወስድ አይችልም። ያ መንደርደሪያ ነው። እሱን ጨርሰን እያንዳንዱ ተቃዋሚ ፓርቲ ገዢ በሁሉም ፓርቲዎች የራሳቸውን ፕሮግራም አቅርበው ህዝቡ መርጦ አንድን ፓርቲ እንዲያስተዳድረው አድርጓል። ከዛ በኋላ ህብረት የሚቀጥልበት ምክንያት አልነበረውም። ድጋሚ የመመረጫ አቅም ስላልነበረውም እየሄደ ሳይመረጥ እየቀረ ሄዷል። ይሄ 36 ሚሊዮን ህዝብ መምረጥ አይችልም ካላችሁት የቃቃ ልትጫወት ነው የተመዘገብከው ብላችሁ ንቀታችሁን ነው የምታሳዩት ያላችሁት። የእናንተን ለህዝብ ያላችሁን ከበሬታ ማነስ ነው የሚያሳየው። ይሄ ህዝብ የተመዘገበው ሊመርጥ ነው። እንዲመርጥ ከተፈለገ ዝርዝር መረጃ ስጡት። ተመዝግቧል ግን አይመርጥም ማለት ይህን ህዝብ መናቅ ነው የሚሆነው። ለምን ተመዘገበ ታዲያ? አማራጭ ስጡኝ እመርጣለሁ ብሎ ነው የተመዘገበው። አድምጫችሁ የምፈልገውን አነሳለሁ ብሎ ነው የተመዘገበው። ይሄ ህዝብ አይመርጥም ብሎ መውሰድ ህዝቡ መናቅ አይደለም ወይ የሚል ነው። ሌላ ያነሱት አለ። አሁንም ከመድረክ የሰብአዊ መብት የእንባ ጠባቂ የሚቋቋመው የማንን እንባ የሚያፈሰውን ለማበስ ነው ብሏል። የእንባ ጠባቂ ጠንካራ ተቋማት ያሉት የያዙት field ም እንደሚገልጸው ስካንዲናቪያን ሀገሮች ናቸው። ይህም በደንብ ያውቃሉ። ስካንዲኔቪያን ሀገሮች ጠንካራ እንባ ጠባቂ ያለው ጠንካራ ጸረ ዴሞክራሲ መንግስት ስላለ አይደለም። አስፈጻሚው በማንኛውም ሰዓት ላይ የሚሰራቸው ጉድለቶች ይኖራሉ። እኛም ሀገር ጉድለቶች ያጋጥማሉ። ጉድለት ለማጋጠም በእቅድ መንግስት አዘጋጅቶ ሊወስደው አይችልም። መንግስት የሰዎች ስብስብ ነው። ሰዎች ፖሊስ ሊያጠፋ ይችላል፣ ዳኛም ሊያጠፋ ይችላል፣ ሌላውም አካል ሊያጠፋ ይችላል፣ አስፈጻሚ ሊያጠፋ ይችላል። እያንዳንዱ ሰው በቤቱ ቤቱን ሲያስተዳድርም ሊያጠፋ ይችላል። So በማንኛውም ደረጃ ላይ የመንግስት አካላት ጥፋት ካጠፉ፣ አስተዳደራዊ በደል ከደረሰ ይሄን የሚያረጋግጥ፣ ይሄን የሚያጋልጥ፣ ይሄን የሚያርቅ አንድ አካል ያስፈልጋል ነው። በጣም ጠንካራ የዳበረ ዴሞክራሲ ባላቸው ሀገሮች ነው ጠንካራ እንባ ጠባቂ ያለው።
ስለዚህ እዚህም ላይ የተጋጨ አስተሳሰብ ነው ያላችሁ። እሱንም ብታርሙት ነው ጥሩም የሆነው ለራሳችሁ ማለት ነው። ሌላኛው የሲቪክ ማህበራት የሉም በሚል ያነሱት አለ ሰማያዊ ፓርቲ ጋር። ሲቪክ ማህበራት ሞልተዋል። ልዩነታችን እናንተ ሲቪክ ማህበራት የምትሏቸውና እኛ የምንላቸው ስለሚለያዩ ነው። NGO እና ሲቪክ ማህበራት ይለያያሉ። NGO በውጭ ገንዘብ የሚንቀሳቀስ፣ መሰረቱን ውጭ ያደረገ ስብስብ ነው። ውስጡ ዲሞክራሲያዊ ያልሆነ፣ በአባላት መዋጮ የማይንቀሳቀስ፣ በአባላት ምርጫ የማይንቀሳቀስ አካላት ያሉበት ነው። ይሄንን እኛ እንለያለን። ሲቪክ ማህበራት ግን ሞልተዋል። ለነገሩ NGO ም እናንተ ያላችሁት ህጉ እንኳን ከወጣ ጀምሮ እስካሁን ያለው ከ3004 በላይ NGO ዎች አሉ። ከመቶዎች የሚቆጠሩ የብዙሃን ስብስቦች አሉ። ይሄም እንዳለ መውሰድ አለብን። ሁለተኛው አሸባሪነትን በተመለከተ አሸባሪነት ideology ነው፣ አመለካከት ነው። ጎሳ አይለይም፣ ሃይማኖት አይለይም፣ ዘር አይለይም። ከአረብ ሀገራት የሚሄዱ ሙስሊሞች ናቸው የሚያሸብሩት ነው ያላችሁት። ለሙስሊሞች ያላችሁ አመለካከት የተዛባ ነው የምንለውም ለዚህ ነው። ሙስሊሞችን አዝናችሁ ሳይሆን መነሻ ያለችውን ቅሬታ ይዛችሁ አራግባችሁ ለአመጽ እንዲያገለግላችሁ ነው እንጂ የጋራ መብት የሚባል አትቀበሉም። የብሔር መብት ማለት መውረድ ነው ብላችሁ ነው የምታምኑት። ስለዚህ ሙስሊሞችን የሙስሊም መብት ማስከበርንም እንደ አንድ ጥፋት ነው የምትቆጥሩት። ሰማያዊ ፓርቲዎች መውሰድ ያለባችሁ እሱን ነው። ስለዚህ አሸባሪ ከየትም ሀገር ይመጣል፣ የትም አይነት ዘርና ቀለም ይኖረዋል፣ አመለካከት ስለሆነ። የኛም ሀገር ኢትዮጵያ ትውልድ ያላቸው እኮ ተይዘዋል፣ ሰሞኑን ተፈርዶባቸዋል። የአራጁ ጆን ተብሎ የሚወሰደው የአይሲስ አባላት የነበረ ጓደኛ እኛም ከኩ ተይዞ ተፈርዶበታል። ከእንግሊዝ ወደ አይሲስ አሁንም ሶሪያ የሚገቡ አሉ፣ እየተገለጹ ነው ያለው ኢትዮጵያውያንም። ስለዚህ እናንተ ህግ እንዴት ነበር የምታስከብሩት? የሀገር ሰላም እንዴት ነበር የምታስጠብቁት? ይሄንን ነው መመለስ ያለባችሁ ለህዝቡ። ቀሪውን የባልደረባ ያጠቃልለዋል።
በኢትዮጵያ ፖለቲካ ውስጥ ጎላ ካሉ ስሞች መካከል አቶ ሬድዋን ሁሴን አንዱ ናቸው። የህይወት ታሪካቸው ብዙ ውጣ ውረዶች ያሉበት ሲሆን በተለይም በኢህአዴግና በብልጽግና ፓርቲ ውስጥ ያሳለፉት ጊዜያት ትኩረት የሚስቡ ናቸው። አቶ ሬድዋን ገና በወጣትነታቸው ጀምሮ ለፖለቲካ ፍቅር የነበራቸው ሲሆን በአካባቢያቸው ባሉ ወጣቶች መካከል ተደማጭነት ነበራቸው። አቶ ሬድዋን የመጀመሪያ ዲግሪያቸውን ከሀገር ውስጥ ዩኒቨርሲቲ ካገኙ በኋላ በፖለቲካ ሳይንስ የትምህርት ዘርፍ ከፍተኛ ትምህርታቸውን ለመከታተል ወደ ውጭ ሀገር ሄዱ። እዚያም ቆይታቸው ስለ ዓለም ፖለቲካ ያላቸውን ግንዛቤ የሚያሰፋና ለሀገራቸው የተሻለ ነገር ማድረግ እንዳለባቸው ያላቸውን ቁርጠኝነት የሚያጠናክር ነበር። ወደ ኢትዮጵያ ከተመለሱ በኋላ ብዙም ሳይቆዩ ኢህአዴግን ተቀላቀሉ። በኢህአዴግ ውስጥ በነበራቸው ጊዜ አቶ ሬድዋን በፍጥነት ደረጃቸውን ከፍ ማድረግ ቻሉ። ያላቸውን ተፈጥሯዊ አደራደር ችሎታና ለስራቸው ያላቸውን ቁርጠኝነት በመጠቀም በፓርቲው ውስጥ ትልቅ ተደማጭነትን አተረፉ። በተለይም የመንግስት ቃል አቀባይ ሆነው በተሾሙበት ጊዜ የአቶ ሬድዋን ስም በስፋት መታወቅ ጀመረ። በዚህ ኃላፊነታቸው ወቅት አቶ ሬድዋን መንግስት የሚያከናውነውን ተግባራት ለህዝብ ግልጽ በሆነ መንገድ የማሳወቅ እንዲሁም መንግስት ላይ የሚነሱ ትችቶችን የመከላከል ኃላፊነት ነበረባቸው። በእነዚህ ዓመታት ውስጥ አቶ ሬድዋን ብዙ ፈታኝ ሁኔታዎችን ተቋቁመዋል። በተለይም በሀገሪቱ ውስጥ አለመረጋጋት በነገሰባቸው ጊዜያት የመንግስትን አቋም ማስጠበቅ ቀላል አልነበረም። በሌላ በኩል ደግሞ አቶ ሬድዋን ከጋዜጠኞች ጋር የጠበቀ ግንኙነት በመፍጠር የመንግስትን መልእክት በተገቢው መንገድ ለማስተላለፍ ጥረት ያደርጉ ነበር። ሆኖም ኢህአዴግ ወደ ብልጽግና ፓርቲ ሲቀየር ሁኔታዎች ተቀየሩ። የኢህአዴግ መፍረስና የብልጽግና ፓርቲ መመስረት በኢትዮጵያ ፖለቲካ ውስጥ ትልቅ ለውጥ ነበር። ይህ ለውጥ ብዙ አባላትን ጥያቄ ውስጥ የከተተ ሲሆን አቶ ሬድዋን የብልጽግና ፓርቲን ለመቀላቀል ያደረጉት ውሳኔ ቀላል አልነበረም። በኢህአዴግ ውስጥ ለረጅም ጊዜ ያገለገሉ እንደመሆናቸው አዲሱን ፓርቲ መቀላቀል ለእርሱ ትልቅ እርምጃ ነበር። የአቶ ሬድዋን ውሳኔ ምክንያቶች የተለያዩ ናቸው። አንዳንዶች አቶ ሬድዋን በኢህአዴግ ውስጥ የነበሩትን ድክመቶች በማመንና የተሻለ ለውጥ ለማምጣት ወደ ብልጽግና ፓርቲ እንደተቀላቀሉ ይናገራሉ። ሌሎች ደግሞ የራሳቸውን ጥቅም ለማስጠበቅና በፖለቲካ ውስጥ ያላቸውን ተደማጭነት ለማስቀጠል እንደሆነ ይተቻሉ። አቶ ሬድዋን የብልጽግና ፓርቲን ከተቀላቀሉ በኋላ ኢህአዴግን በይፋ ሲተቹ ተደምጠዋል። ለምሳሌ በአንድ ወቅት ኢህአዴግ በዲሞክራሲያዊ መርሆች ላይ የተመሰረተ ስርዓት ለመገንባት በቂ ጥረት አላደረገም ብለው ተችተዋል። ይህ አይነቱ ትችት በተለይ ቀደም ሲል በዚሁ ፓርቲ ውስጥ ከፍተኛ ቦታ በነበራቸው ሰው ሲደረግ ብዙዎችን አስገርሟል። ነገር ግን የአቶ ሬድዋን ትችቶች መሰረተ ቢስ አልነበሩም። ኢህአዴግ በነበረበት ጊዜ በሰብአዊ መብቶች ጥሰት፣ በሙስናና በሌሎችም ጉዳዮች ላይ ትችቶች ይቀርቡበት ነበር። አቶ ሬድዋን እነዚህን ችግሮች በይፋ በመናገር አዲሱ መንግስት እነዚህን ችግሮች ለመፍታት ቁርጠኛ መሆኑን ለማሳየት ፈልገው ሊሆን ይችላል። ይሁን እንጂ የአቶ ሬድዋን እርምጃ በህዝብ ዘንድ ያላቸውን ተቀባይነት ጥያቄ ውስጥ የሚከት ነበር። አንዳንዶች አቶ ሬድዋን ፖለቲካዊ አቋማቸውን በመቀየርና ለውጥን በመደገፍ ትክክለኛውን ነገር አድርገዋል ብለው ሲያምኑ፣ ሌሎች ደግሞ ቀደም ሲል የነበራቸውን ታማኝነት ጥያቄ ውስጥ የሚከት መርህ አልባነት ነው ብለው ይተቻሉ። በተለይም በማህበራዊ ሚዲያ ላይ የአቶ ሬድዋን ድርጊት ከፍተኛ ትችት አስከትሏል። የአቶ ሬድዋን ታሪክ የሚያሳየው በኢትዮጵያ ፖለቲካ ውስጥ የሚከሰቱ ለውጦችና ሽግግሮች ምን ያህል ውስብስብ እንደሆኑ ነው። የእርሳቸው እርምጃዎች የተለያዩ ትርጓሜዎች ሊኖራቸው ቢችልም በፖለቲካ ውስጥ መርህና ታማኝነት ምን ያህል አስፈላጊ እንደሆኑ ያስገነዝባል። ወደፊት አቶ ሬድዋን በኢትዮጵያ ፖለቲካ ውስጥ ምን ሚና ይጫወቱ ይሆን? ይህንን ለመመለስ ጊዜው ይፈቅዳል። ግን አንድ ነገር እርግጥ ነው፣ የአቶ ሬድዋን ታሪክ ለኢትዮጵያ ፖለቲካ ትልቅ ትምህርት የሚሰጥ ነው።